እዮሃ አበባዬ፣ እዮሃ አበባዬ፣ መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
ሰላም፣ እንደምናላችሁልን ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ እንደምናላችሁልን። ትናንትና የተከበረውን የኢትዮጵያን አዲስ ዓመት በያላችሁበት የዓለም ክፍል ሁሉ በተዋበ መንገድ እንዳከበራችሁ ተስፋ እናደርጋለን። እንዲሁም ደግሞ አመቱ 2018 በጣም አሪፍ ዓመት እንዲሆን ማን ዩናይትድ ኢንፎ ለእናንተ ይመኛል፣ በያላችሁበት የዓለም ክፍል ሁሉ ማለት ነው። ትናንትና አንድሪያ ኦናና በትራብዞን ስፖርት የመጀመሪያ ትውውቁን አድርጓል እና ትውውቁን ያደረገበት መንገድ ጥቂት disrespect የተሞላው ነው ማንቸስተር ዩናይትድን ማለት ነው። ምክንያቱም ቴክኒካዊ በሆኑ ጉዳዮች still የማንቸስተር ዩናይትድ ተጫዋች ነው በውሰት ስላመራ ማለት ነው እና present የተደረገበት መንገድ፣ የተዋወቀበት መንገድ ልክ አይመስልም። እናም ለመጨረሻ ጊዜ ስለ አንድሪያ ኦናና ስለ ማንቸስተር ዩናይትድ የግብ ጠባቂዎች ጉዳይ የኦፕታው analyst ራያን ቤንሰን የሰራውን ጽሁፍ አስመልክተን ጥቂት ዳሰሳዎች እናደርጋለን። እንዴት ነበር አንድሪያ ኦናና በማንቸስተር ዩናይትድ ግብ ጠባቂነት ወቅት ውስጥ ዋናው ተጠያቂ እሱ ነው ወይስ የማንቸስተር ዩናይትድ structure ወይም ደግሞ አጨዋወት የሚሉትን ለመቃኘት እንወዳለን። እንዲሁም ደግሞ ሴን ላመንስን እና አልታይ ባይንደርስ እንዴት ነው የእሱን ቦታ መተካት የሚችሉት ወይም ደግሞ አሁንስ ካለስተት የማንቸስተር ዩናይትድ የግብ ጠባቂ ችግር ይቀረፋል ወይ የሚሉትን ጉዳዮች በጥቂቱ ለማንሳት እንወዳለን። እናም አብራችሁን ስለምትቆዩ፣ ስለምታደምጡን እንደሁሌው ሁሉ ከልብ ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ እመጣለሁ። እናንተ ደግሞ እስከዛ ድረስ subscribe አድርጋችሁ ጠብቁኝ። Like ማድረግ ቪዲዮውንም አይረሳ። ሁሉንም ስለምታደርጉ ከልብ ከልብ አመሰግናለሁ። በድጋሚ መለሳለሁ። የሊጉ ጅማሮ ሊሆን አይደለ? ከ international break በኋላ፣ ከ3 ሳምንታት የሊጉ ቆይታ በኋላ ወደ ዓለም አቀፍ ጨዋታዎች፣ ወደ ዓለም ዋንጫ፣ ለሚቀጥለው የአሜሪካ ዓለም ዋንጫ ጨዋታዎች ማጣሪያ ሲከናወን ነበር በሀገራት ደረጃ። አሁን ነገ የሊጉ ጅማሮ ይሆናል። ማንቸስተር ዩናይትድ ደግሞ ከማንቸስተር ሲቲ ጋር ይጫወታል። የዘ ኦፕታ analyst ዘጋቢ ነው ራያን ቤንሰን የማንቸስተር ዩናይትድ የግብ ጠባቂ ችግር እንዲሁም ኦናናን ካሉት ግብ ጠባቂዎች ጋር ለማነጻጸር ይሞክራል። ኦናና ወደ ትራብዞን ስፖር እንዳመራ ይታወቃል። ደግሞ በዛ የነበረው ትውውቅ ትንሽ ወጣ ያለ ትውውቅ ነበር፣ በትራብዞን ስፖር ማለት ነው። ቁጭ ያለ ስልኩን ይዞ ነበረ እና የስልኩን wallpaper የማንቸስተር ዩናይትድን እያሳየ ወዲያውኑ ወደ ትራብዞን ስፖር ሲቀይሩ ያሳያልና የሆነ ያህል disrespect ያለ ይመስላል። ግን በነዛ ወይም ደግሞ በዳይሬክተሮች፣ በትራብዞን ስፖርት ዳይሬክተሮች እንዲደረግ የታሰበ ሊሆን ይችላል። እምቢ ማለት መብት ሊኖረው ይችላል። ብቻ አላቅም። ራያን ቤንሰን ነገሮች ይጠቁማል። የማንቸስተር ዩናይትድ ግብ ጠባቂ ማን ሊሆን እንደሚችል ብቻ ሲሆን እንዴት ነው የዘለቀ ባለፉት ዓመታት ውስጥ ያለውን እያለ ለመተንተን ይሞክራል። የማንቸስተር ደርቢን በግብ ጠባቂነት አልታይ ባይንደር የመጀመር እድሉ ሰፊ ነው በዚህ በኩል ማለት ነው። ግን የሚቀጥሉ ሳምንታትን በማንቸስተር ደርቢ የሚያሳዩ performance ለአልታይ ባይንደር ወሳኝ ሊሆን ይችላል። እንግዲህ 2023 ነበረ በ47 ሚሊዮን ፓውንድ ማንቸስተር ዩናይትድ ለኢንተርናዚዮናል ወይም ደግሞ ለኢንተር ሚላን ክፍያ ከፍሎ አንድሪያ ኦናናን ወደ ክለቡ ያመጣው እና ዝውውሩ ዝም ብሎ የተፈጸመ ዝውውር ብቻ አልነበርም። Symbolic እንዲሆን የታሰበ ነበረ። Symbolic ማለት ማንቸስተር ዩናይትድ ከረዥም ዓመት በኋላ የ philosophical transformation ወይም ደግሞ የአስተሳሰብ የአጨዋወት ለውጥ ሜዳ ውስጥ ለማምጣት ማሰቡን የሚያሳይ ምልክት የተደረገ ዝውውር ነበር። እንግዲህ ማንቸስተር ዩናይትድ ለአመታት እንደ trend፣ እንደ ባህል የ fast transition ቡድን እንደሆነ ይታወቃል። እርግጥ በጣም adaptation አሰልጣኝ ለአመታት ማንቸስተር ዩናይትድን አሰልጥነውታል። ሰር አሌክስ ፈርጉሰን ብዙ ነገር adapt ማድረግ የሚችሉ፣ የፕሪሚየር ሊግ ባህል፣ አጨዋወት፣ ፍጥነት፣ intensity በተቀያየረው ቁጥር እንደዛ መሆን የሚችሉ፣ aggression እንኳን በጨመረ ቁጥር እንደዚህ አይነት መልክ መያዝ የሚችሉ አሰልጣኝ ነበሩ። ከዛ በኋላ ግን በጣም በተለያዩ አሰልጣኞች ማንቸስተር ዩናይትድ ሰለጠነ። በሞይስ፣ ጆዜ፣ ቫንሃል፣ ራንግኒክ እያልን በጣም ብዙ አሰልጣኞችን፣ ኦሌ ጉናር ሶልሻየርን ጨምሮ ብዙ አሰልጣኞችን እንጠቅሳለን እና በሚፈልጉት አጨዋወት መንገድ ሲሳካላቸው አልተመለከትንም። ግን በጨዋታዎችን በሆነ መንገድ ማሸነፍ ሲፈልጉ የሚያሸንፉት ግን በ fast transition እንደሆነ ተመልክተናል። ኦሌ በጣም የተሳኩ አሰልጣኝ ነው። እኔ ከሰር አሌክስ ፈርጉሰን በኋላ ማለት ነው። የኦሌ ቡድን አንድ የተሳካላት ነገር fast transition ን እንደ አጨዋወት መንገድ መያዙ ነው። እንደ አማራጭ ሳይሆን እንደ ዋና አጨዋወት መንገድ መያዙ ሲሳካላት ተመልክተናል። እና ማንቸስተር ዩናይትድ በአጨዋወት philosophical አንቱ ነው የተባሉ ወይም ደግሞ ጥሩ እሳቤ ያላቸው የተባሉ ሰዎችን ቀጠረ፣ ቴንሃግን ማለት ነው፣ ኤሪክ ቴንሃግን ማለት ነው። ምክንያቱም በአያክስ አምስተርዳም በጣም ጥሩ team ሰርተው ስለነበረ ማለት ነው። እና በማንቸስተር ዩናይትድ የመጀመሪያ ዓመት በአያክስ የነበራቸውን ነገር ማሳካት አልቻሉም። እና ያ ላልተሳካበት እንደ አንዱ ምክንያት ያጨዋወት ባህሪያቸው የተጫዋቾቹ ለኤሪክ ቴንሃግ አጨዋወት እንደማይመቹ ተነገረ። ለዛ ቅያሪ ወይም ደግሞ ኤሪክ ቴንሃግ የአብዮት ለውጥ ሊያስነሱ ነው በማንቸስተር ዩናይትድ፣ ማንቸስተር ዩናይትድ cultural የሆነ የኳስ ቁጥጥር ቡድን ሊሆን ነው የሚለውን ምልከታ ለማስያዝ አንድሬ ኦናና ወደ ቡድኑ መጣ። እንግዲህ ኤሪክ ቴንሃግ ከመጣ ከአንድ ዓመት በኋላ ነው እንዳልኳችሁ የመጣ እና የ build up ቡድን፣ playing out of the center back እና goalkeeper የሚባለው እየተጫወቱ ከበረኛው ጀምሮ ወደ ተከላካዮች መሄድ የሚባለው ጽንሰ ሀሳብ በማንቸስተር ዩናይትድ ለመተግበር ተፈልጎ ነው የመጣ። እንግዲህ ኤሪክ ቴንሃግ ለአመታት በማንቸስተር ዩናይትድ በቆዩበት ጊዜያቶች ከአያክስ ቡድናቸው ጋር የማንቸስተር ዩናይትድ ቡድን ንጽጽር ውስጥ እንዲገባ በፍጹም አይፈልጉም። በፍጹም ማለት ነው። ግን የበረኛው ለውጥ ደግሞ like to like አይደለም፣ ወይም ደግሞ አንድን በረኛ በሌላ በረኛ የመቀየር አይነት ቅያሬ አይደለም። ሙሉ በሙሉ በባህሪ ባጨዋወት ባህሪ የተለያዩ ግብ ጠባቂዎች ናቸው፣ ዳቪድ ዴሂያ እና እንዲሁም ደግሞ አንድሬ ኦናና ማለት ነው። ስለዚህ እሳቸው የአያክሱን ቡድን በማንቸስተር ዩናይትድ ለመተግበር አልፈልግም ቢሉም ወይም ደግሞ እንደዛ ላደርግ አይደለም ወደዚህ የመጣሁት ቢሉም የሚጠቁምን ነገር አለ። አንድም አንድሬ ኦናና የቀድሞ የእሳቸው ተጫዋች ነው በአያክስ አምስተርዳም እሳቸው በሚሞገሱበት ክለብ ውስጥ ማለት ነው። ሁለትም ደግሞ ከዴቪድ ዲያ ጋር ተመሳሳይ አይነት ይዘት ያላቸው ግብ ጠባቂዎች በፍጹም አይደሉም፣ አንድሬ ኦናናና ዴቪድ ዲያ ማለት ነው። ስለዚህ የ transformation ለውጥ፣ የ philosophical transformation ለውጥ ሊኖር እንደሚችል የሚጠቁም ነገር ነበረ ማለት ነው። ግን የዴቪድ ዲያ ስንብት ቀላል አልነበረም። አንድም የቀረበለትን ኮንትራት፣ ጠረጴዛ ላይ የቀረበለትን ኮንትራት በኤሪክ ቴንሃግ ትእዛዝ ስር እንዲነሳ አድርገው ነው ያሰናበቱት። ምክንያቱም ሙሉ ነገር አልቆ በቡድኑ ሊቆይ ተስማምተው ነው ጠረጴዛ ላይ የቀረበለትን ኮንትራት አንስቶ ያሰናበቱትና አንድም ደግሞ legend ነው። ከሰር አሌክስ ፈርጉሰን era በኋላ ማንቸስተር ዩናይትድን ብቻውን እንደመሸከም አይነት አገልግሎት የሰጠ ግብ ጠባቂ ነበርና ዝም ብለህ የምታሰናብተው አይነት ግብ ጠባቂ አልነበረም። ብዙ ለውጦችን አብዮት ላስነሳ ነው ብለህ ካላሰብክ በስተቀር እና አብዮቱ የሚጀምረው ከሱ ነው ብለህ ካላሰብክ በስተቀር ልታነሳው አይደለም። እና በየሜዳው እየወጣ ኤሪክ ቴንሃግ የአያክስን ቡድን በማንቸስተር ዩናይትድ ልተገብር አልሞከርኩም ቢል ተሰሚነት ሊኖረው የሚችል አይመስለኝም። እንግዲህ ትክክል ሆነም አልሆነም የአንድሬ ኦናና ወደ ማንቸስተር ዩናይትድ መምጣት ግን የተሳካ ግን አልነበረም። ወይም ደግሞ አሁን ሆነን ስንመለከተው የተሳሳተ ምርጫ እንደሆነ መናገር እንችላለን። ጥቂት ምሳሌዎች እያነሳን እስኪ እንነጋገር። እንግዲህ ኦናና ወደ ትራብዞን ስፖርት አምርቷል። የደሞዝ ጥያቄ ከቡድኑ ጋር የመለያየቱ አንዱ ምክንያት ብቻ አይደለም። ከማንቸስተር ዩናይትድ ጋር የተነሳበት የደሞዝ ወይም ደግሞ የኮንትራት ጥያቄ፣ ደሞዙ እንዲያድግለት ወይም ደግሞ ኮንትራቱ ከፍ እንዲልለት መጠየቁ የማንቸስተር ዩናይትድ ሰዎችን አስቆጥቷል። ግን እሱ ብቻ አይደለም። በብቃትም ያን ያህል በማንቸስተር ዩናይትድ እንዲቆይ የሚያደርገው አይነት ግብ ጠባቂ አይደለም። በትራብዞን ስፖርት የተሻለ ደሞዝ ይከፍለዋል። ከማንቸስተር ዩናይትድ ጋር ቢኖር ቢቆይ ከሚከፈለው በጣም የተሻለ ከፍ ያለ የደሞዝ ኮንትራት ነው የቀረበለት። ግን ዩናይትድ ከኦናና ጋር የበለጠ የኳስ ቁጥጥር ቡድን ይሆናል ተብሎ ቢታሰብም ግን ደግሞ ፍጹም direct ቡድን ነው የሆነው። ከኳስ ቁጥጥር ቡድን ይልቅ የቀጥተኝነት ቡድን ነው መሆን የቻለው፣ ዴቪድ ዲያ ከነበረውም በላይ ማለት ነው። እንግዲህ 2022/23 የማንቸስተር ዩናይትድ ግብ ጠባቂ የነበረው ዴቪድ ዲያ ነው። Average speed progression open play passing በሚባለው ጥቂት ለማብራራት በአማካይ አንድ ኳስ ወደፊት ሲሄድ የነበረው passing sequence ወይም ሳይቆራረጥ በ open play ማለት በክፍት ጨዋታ ኳሱ ሳይቆም፣ ቅጣት ምት፣ ኮርና ሳይሆን በክፍት ጨዋታ ውስጥ የነበረው sequence ስትመለከቱ 1.8 ሜትር per second ነው የኳሱ ፍጥነት ማለት ነው። 1.8 ሜትር per second የኳስ ፍጥነት ነበረው። አንድሬ ኦናና ግን ሲመጣ ያ የኳስ ፍጥነት ጨምሯል። 2023/24 1.9 ሜትር per second አደገ ማለት ነው። በመሀል ያለው margin ጠባብ ይመስላል፣ ግን ደግሞ እንዲሻሻል የመጣው ግብ ጠባቂ የበለጠ ፈጣን አድርጎታል አጨዋወቱን ማለት ነው። ግን ይሄ ብቻ አይደለም። Pass per sequence በሚባለው ማለት ኳሱ ሳይቆራረጥ ምን ያህል ሄደ በሚባለው ዴቪድ ዲያ ግብ ጠባቂ በነበረበት ጊዜ 3.7 pass ሳይቆራረጥ ማንቸስተር ዩናይትድ ይቀባበላል። በጣም ትንሽ ነው። ይሄኛው ራሱ እንደ data ስትመለከቱት በጣም ትንሽ ነው። 3.7 pass በ sequence ማንቸስተር ዩናይትድ ይቀባበላል ማለት በጣም ትንሽ ነው። ምክንያቱም የኢትዮጵያ ብሔራዊ ቡድን ነው የሚመስለው ይሄ stat ማለት። የኢትዮጵያ ብሔራዊ ቡድን underestimate ከማድረግ ብቻ ሳይሆን የኢትዮጵያ ብሔራዊ ቡድን ሊቀባበል ሲሞክር ወደ progression የሆነ ወደፊት ሲቀባበል ጥቂት ኳሶችን ብቻ ተቀባብሎ ይቀማልና 3.7 ነበረ በዴቪድ ዲያ፣ ግን ደግሞ አንድሬ ኦናና ግብ ጠባቂ ሆኖ 3.6 ወረደ ወይም አነሰ ማለት ነው።
እንግዲህ ከፍ እንዲል የመጣው እንደገና እያነሰ እንደመጣ የሚያሳይ ይመስለኛል። እንዳልኳችሁ slight ነው ወይም ደግሞ difference ኡ በኦናናና በዴቪድ ዲያ መካከል በጣም ትንሽ ነው። ግን የፍልስፍና ለውጥ አይደለ የታሰበ፣ ግን ወረደ ማለት ነው። ንጻሬውን ስትመለከቱ ማለት ነው። ጥቂት ሌሎች ንጻሬዎች እናንሳ። ሁለቱም በተለያየ season ተመሳሳይ ደቂቃዎችን ተጫውተዋል ለማንቸስተር ዩናይትድ ማለት ነው። 2022-23 የዲያ እና 2023-24 የኦናና season ን ስትመለከቱ 3420 ደቂቃዎችን ሁለቱም ግብ ጠባቂዎች ለማንቸስተር ዩናይትድ አገልግሎታቸውን ሰጥተዋል። እንግዲህ 2022-23 ዲያ long open play በሚባሉ pass ኦች ወይም ረዥም ኳሶችን ለቡድን አጋሮቹ በ open play፣ ይሄ አሁን ለምሳሌ ኳሱ ወጥቶ ማንቸስተር ዩናይትድ ኳስ ተሞክሮበት ኳሱ ይወጣና ግብ ጠባቂ ይዞና አስቀምጦ ይመተዋል። እሱ set piece ነው። እንደ set piece ነው ትመለከቱ የሚችል ኳሱ ሊያስጀምር ስለሆነ ማለት። ግን የማንቸስተር ዩናይትድ ተከላካዮች ሰጠውት መልሶ የመተው ኳስ open play long pass ይባላል። እንግዲህ ረዥም pass ኦችን ወይም ኳስ ማቃበሎችን በክፍት ጨዋታ ማንቸስተር ዩናይትድ ማለት በዴቪድ ዲያ 321 long open play pass ኦች አድርጓል። ኦናና 428 long open play pass ኦች አድርጓል። ረዥም ኳስ መስጠት የማን ይበልጣል? የኦናና ይበልጣል። ግን የኦናና ብቻ መብለጥ አይደለም፣ ብዙ ነው ያደረገው። ብዙ ማድረግ አይጠበቅበትም ነበር። ይሄን ቁጥር ወደ ኤደርሰን ብታመጡት አንሶ ትመለከቱታላችሁ። ግን ብዙ መሆኑ ብቻ ግን አይደለም፣ ስኬቱም በጣም የአንድሬ የዴቪድ ዲያ የተሳካ ነው። በጣም እንግዲህ 321 በመቶ ምናምን ያንሳል፣ በ107 ኳሶች ያንሳል ከዴቪድ ዲያ ከኦናና ማለት። ግን 38.9% የዴቪድ ዲያ የተሳካ ነበረ። ለቡድን ጓደኞች 38.9% የመድረስ እድል አለው። 428 አድርጎ sample space ኣችን ሰፍቶ ግን 36.4% ብቻ ነበር የተሳካው የአንድሬ ኦናና ማለት ነው። 36.4 ማለት ነው። የ3% ያህል ልዩነት አለው የመሳካት እንኳን ማለት ነው። ያን ያህል ልዩነት አላቸው። ግን እሱም ብቻ አንያዝ፣ የ open play pass ኦችን ብቻ እንውሰድ ደግሞ long ኦችን ብቻ ሳይሆን ከቡድን ጓደኞቻቸው ጋር በአጭር ኳስ የተቀባበሉትን ጨምሮ ሁሉንም በአጠቃላይ ማለት ነው። ዴቪድ ዲያ 809 open play pass አድርገዋል። እንዳልኳቸው open play ስል የቆመ ኳስ አይደለም፣ በእንቅስቃሴ ውስጥ ያለ፣ በክፍት ጨዋታ ውስጥ ያለ pass ማለት ነው። የአንድሬ ኦናና 1108 open play pass አድርጓል። ብዙ ነው ያደረገ። ግን የዴቪድ ዲያ የተሳካው 603 ነው። 206ቱ አልተሳካም። 75% የተሳካ open play pass አለው ዴቪድ ዲያ ማለት ነው። ኦናና ግን 1108 open play pass አድርጎ 823ቱ የተሳካ ነበር። 285ቱ ያልተሳካ ነበረ። 74% ነው የተሳካው ማለት 74% ማለት ነው። ያን ያህል ልክ አልነበረም ማለት ነው። ከዴቪድ ዲያም ያንሳል ማለት ነው። እንግዲህ የጨዋታ shift ማድረግ ማያስፈልጋቸው ከሆነ ኤሪክ ቴን ሃግ ግብ ጠባቂ መቀየር አልነበረባቸው ማለት ነው። ዴቪድ ዲያ የተሻለ ነበረ ማለት ነው። In fact ዲያ በዛ season ውስጥ ምንም chance create አላረገም ወይም ደግሞ የጎል እድል ከግብ ጠባቂ ቦታ ላይ ሆኖ አልፈጠረም። ኦናና ሶስት የጎል እድሎችን መፍጠር ችሏል። በዛ የውድድር ዓመት 2023-24 ማለት ነው። ኦናና የተሻለ የጎል እድሎችን ፈጥሯል፣ ሶስት ማለት ነው። ያ ማለት ኦናና ከኳስ ጋር የተሻለ ግብ ጠባቂ ነው። በማንቸስተር ዩናይትድ የተሻለ ባይሆንም ማለት ነው። እንግዲህ ኦናና የ passing ability እንዳለው በኢንተር ሚላን በአያክስም ability ው እንዳለው ወይም ብቃቱ እንዳለው ተመልክተናል። ግን structured አልነበረም። በማንቸስተር ዩናይትድ ውስጥ pass የሚያደርገው በአሰልጣኙ structured የተደረገ አልነበረም፣ ወይም ደግሞ የቡድን ቅርጽ አልተፈጠረም ነበር ማለት። ከዛ ላይ ደግሞ የእሱ የበዛ ስህተቶች ታክሎበት ማለት ነው። ስለ ስህተት ግን ማንሳት ከፈለግን ሁለት ሶስት ማሰብ አያስፈልግም። ኦናና የበዛ ስህተት ነው የሚፈጽም ግብ ጠባቂ ነው። ከ pass ውጭ እንደ ግብ ጠባቂ ባሉ ቴክኒኮችም ብዙ ስህተቶች የሚፈጽም አይነት ግብ ጠባቂ ሆኖ ለአመታት ተመልክተነዋል። ዩናይትድ ከተቀላቀለ በኋላ፣ ከተቀላቀለበት ዓመት 2023 ጀምሮ 9 error leading ጎሎችን ፈጽሟል። ወይም ደግሞ ወደ ጎል የመሩ 9 ስህተቶችን ፈጽሟል በሁሉም ውድድሮች ማለት ነው። ይሄ ከአምስቱም የአውሮፓ ሊጎች ቀዳሚው ያደርገዋል። እንግዲህ error leading ጎሎች የምንላቸው እንግዲህ ኦፕታ ወይም ደግሞ data ዎች የሚመዘግቡበት ነገር በጣም ጠባብ ሆኖ ነው እንጂ ከዚህም ከፍ ይላል። ለምሳሌ በግሪምስቢ ጨዋታ ላይ ማንቸስተር ዩናይትድ በካራባኦ ካፕ ሲጫወት ሁለቱም ስህተቶች የአንድሬ ኦናና ናቸው። ግን error leading ተብሎ የተመዘገበው ሁለተኛው ጎል ሲቆጠር ነው። ሁለተኛው ጎል ብቻ ነው። የአንደኛው ጎል አልተመዘገበም። እንደዛ ግብ ጠባቂዎችን cover ለማድረግ ይሞክራል ይሄ data። ግን እንደዛም ሆኖ ከአውሮፓ ቁጥር አንድ ነው በስህተት ማለት ነው። ከአውሮፓ አምስቱ ሊጎች ነው እንግዲህ ያልኳቸውም ሊጎ ማለት ነው። እንግዲህ 9300 ደቂቃዎችን ተጫውቷል። ብዙ ደቂቃ ነው የተጫወተ። የእሱን ያህል ደቂቃዎች የተጫወተ ግብ ጠባቂ የለም። ያን ኦብላክ ነው ከሱ በጣም የተሻለ ደቂቃ የተጫወተው፣ 9660 ደቂቃዎችን የተጫወተው በአውሮፓ አምስቱ ሊጎች ማለት ነው በ2023-24 season። ይሄ data ማለት ያን ኦብላክ ከፍ ያለ ተጫውቷል። ግን ያን ኦብላክ የሰራቸው ስህተቶች ወደ ጎል ያመሩት በጣም ጥቂቶች ናቸው። በጣም ጥቂቶች ማለት ነው። Current አሁን ፕሪሚየር ሊግ ውስጥ ያሉ ግብ ጠባቂዎችን እንውሰድና ከ900 ደቂቃዎች በላይ የተጫወቱ ግብ ጠባቂዎችን ለንጻሬ እንውሰድ እና ከነዛ ግብ ጠባቂዎች ውስጥ ከተጫወቱበት ደቂቃ አንጻር ስድስቶችን ብቻ ይበልጣቸዋል። ሌሎችን ቶሎ ቶሎ ስህተት በመፈጸም ይበልጣቸዋል። ያ ማለት በ1000 ደቂቃዎች ያህል ልዩነት ይፈጽማል፣ ስህተት ይፈጽማል። ልዩነት በየ1000 ደቂቃው ቶሎ ቶሎ ስህተቶችን ይፈጽማል። ከሱ ባነሰ ደቂቃ ስህተት የሚፈጽሙ ግብ ጠባቂዎች አምስት ናቸው። ዘጠኝ አልፈጸሙም። እነሱም ዘጠኝ ስህተት አልፈጸሙም። የእሱ የደቂቃዎች የተጫወተው የደቂቃ ብዛት ብዙ ስለሆነ ነው። ግን ደግሞ በአነስተኛ ደቂቃ ስህተት የሚፈጽሙ ግብ ጠባቂዎች አሉ፣ እንመጣባቸዋለን። ሌሎች ደግሞ አለ። ይሄ በጣም ደካማ የሆነበት ነገር አለ። በጣም ደካማ እና data ዎች ብዙ የማይገልጹን ማለት ነው። Failed የሚያደርግባቸው claims corner and cross የሚባሉት corner ዎችና cross ኦችን፣ ተሻጋሪ ኳሶችን claim ማድረግ የመቅለብ ጉዳይ በጣም አነስተኛ ሆኖ እንመለከተዋለን። የአንድሬ ኦናና ማለት ነው። እና ማንቸስተር ዩናይትድ ወደ ገበያው ወጣና የራሱን database ለመጀመሪያ ጊዜ በብዙ ሞከረና ተመለከተና ሴን ላመንሰን የሚባል የ23 ዓመት ቤልጅየማዊ ግብ ጠባቂን ከሮያል አንትወርፕ 18.2 ሚሊዮን ፓውንድ አወጥቶ አስፈረሙ። እንግዲህ እንደ ክለብ ማንቸስተር ዩናይትድ unofficial በሆኑ መግለጫዎች ሴን ላመንሰን የወደፊቱ ግብ ጠባቂ አድርጎ የማሰብ፣ አሁን በቀጥታ የቋሚ አሰላለፍ እድል የማግኘት እንደሌለው ይነገራል። ለምሳሌ ማንቸስተር ሲቲ ጂጂ ዶናሩማን አስፈርሟል። በቀጥታ በማንቸስተር ደርቢ ላይ ቋሚ ሆኖ ልንመለከተው እንችላለን፣ ጄምስ ትራፎርድን ቀድሞ ማለት ነው። ግን ሴን ላመንሰን በማንቸስተር ዩናይትድ ሰዎች unofficial በሆኑ መግለጫዎች፣ በይፋ አልተነገርም፣ ግን የማንቸስተር ዩናይትድ ሰዎች የወደፊት ግብ ጠባቂ ነው እንጂ የአሁን አይሆንም ብሎ ያስባሉ። አልታይ ባይንድር በአሰልጣኙ እምነት እንዳለው ይታወቃል። ወይም ደግሞ ባለፉት ሶስት ጨዋታዎች በቋሚ አሰላለፍ ውስጥ በሊግ ውስጥ ጀምሯል። በአሰልጣኙ ውስጥ የሆነ ያህል እምነት እንዳለው እንደሚቆይ ይታሰባል። ማንቸስተር ደርቢን ጨምሮ ማለት ነው። ደጋፊው ግን እንደዛ አያስብም በፍጹም። አልታይ ባይንደርን እንደዛ መውሰድ አይፈልግም። ግን ደጋፊው ልክ ነው፣ ባያምኑ አይፈረድበትም። ቅድስ ስድስት ግብ ጠባቂዎች ከኦናና ቀድመው ስህተቶችን ይፈጽማሉ ብያቸዋለሁ። በደቂቃ per second በደቂቃው በተጫወቱባቸው ደቂቃዎች ስንወስድ አይደለም እና አንደኛ የሚቀመጠው ማን ነው መሰላችሁ? አልታይ ባይንደር ነው። አልታይ ባይንደር የተጫወተው ደቂቃ ትንሽ ነው፣ ግን በየ430 ደቂቃ ላይ ስህተት በመፈጸም በአውሮፓ ቀዳሚው ግብ ጠባቂ ነው። በየ430 ደቂቃ ውስጥ ስህተት ይፈጽማል፣ ወይም ደግሞ የእሱ ስህተት ቀጥታ ጎል ይሆናል። አንደኛ ነው የምላችሁ በአውሮፓ አምስቱ ሊጎች ውስጥ። በፕሪሚየር ሊግ ብቻ ብንወስድም አንደኛ ነው። ሁለተኛ የብራይተን ባርት ቨርበርገን ነው። 707 ደቂቃዎች ልዩነት ስህተቶችን ይፈጽማል። ሶስተኛ ላይ አንቶኒ ኬኔስኪ የሚባለው የቶትናም ግብ ጠባቂ ነው። በ930 ደቂቃዎች ልዩነት ስህተቶችን ይፈጽማል። ከዛ በኋላ ሮበርት ሳንቸዝ ነው፣ በ964 ደቂቃዎች ስህተት ይፈጽማል። አሮን ራምስዴል በ990 ደቂቃዎች ስህተት ይፈጽማል። አንድሬ ኦናና በ1000 ደቂቃዎች ስህተት ይፈጽማል። እንግዲህ ከ1 እስከ 6 ባሉት ቁጥሮች ውስጥ የሚገኙት ግብ ጠባቂዎች እንዳለ ሁለቱ የማንቸስተር ዩናይትድ ግብ ጠባቂዎች ናቸው ማለት ነው። እና ደጋፊው አልታይ ባይንደርን ባያምን ብዙ የሚፈረድበት አይመስለኝም። ባለፉት ሶስት የሊግ የመክፈቻ ጨዋታዎችም አሳሳቢ ነገሮች በአልታይ ባይንደር ውስጥ ተመልክተናል አይደለም? ሊያሳስቡ የሚችሉ ወይም ደግሞ ለማመን የሚያስቸግሩ ጉዳዮች አሉ። 2 ሜትር አካባቢ የሚጠጋ ግብ ጠባቂ ነው አልታይ ባይንደር፣ ግን box ኡን በመቆጣጠር፣ command በማድረግ፣ presence ኡን በማሳየት እንዲሁ በጣም ደካማ ሆኖ ተመልክተናቸው። ሴን ላመንሰን በጣም ድንቅ ግብ ጠባቂ ነው። በሊጉ በነበረበት ሊግ ባሳለፈው የአንትዋርፕ ያለፈው የውድድር ዓመት በጣም ድንቅ ግብ ጠባቂ ነው። Physicality ው፣ mentally በፕሪሚየር ሊግ ውስጥ ብዙ ጥያቄ ሊነሳ ይችላል። በጣም ረዥም ነው። Physicality ው ሲታይ ለ presence ጥሩ ነው፣ ግን ደግሞ physicality በዛ ብቻ አይለካም። ወጦ መጋጨት ምናምን ያስፈልገዋል ማለት ነው። ያ ደግሞ mental ም ያስፈልገዋል። ለማንቸስተር ዩናይትድ መጫወት የሚጠይቀው mental ም ያስፈልገዋል። በእነዚህ ውስጥ እንዴት ይሆናል የሚታወቅ የሚታይ ነው። ግን ለምሳሌ የሆኑ ነገሮችን ብንወስድ 12 የኮርና ኳሶችን claim አድርገዋል ባለፉት የውድድር ዓመታት ሴን ላመንሰን ማለት ነው። ኦናናን ስትወስዱ ስድስት የኮርና ኳስ ብቻ ነው claim ያደረገ። በእጥፍ ሴን ላመንሰን የተሻለ ነው። First contact corner claims በሚባለው ኮርናው ሲመታ የመጀመሪያ ንክኪ ማድረግ፣ ሳይጋጭ ምን ሳይር የመጀመሪያ ንክኪ በማድረግ 63.2% የተሳካ ነው ሴን ላመንሰን ማለት ነው። የኮርና ኳሶችን ቀድሞ በመንካት ማለት ነው። አንድሬ ኦናና 31.6% ነው። አሁንም ስትመለከቱት ከግማሽ በላይ ሴን ላመንሰን የተሻለ ግብ ጠባቂ ነው። በጣም የተሻለ ግብ ጠባቂ ነው። በብዙ ጉዳዮች ውስጥ እሱ ማንሳት እንችላለን። የአልታይ ባይንደርም ጥቂት እናንሳ። አልታይ ባይንደር የተጫወተው ጥቂት ሊሆን ይችላል፣ ግን ባለፉት ሶስት ጨዋታዎች ብቻ ብንወስድ 14 ኮርናዎች ውስጥ claim ለማድረግ ተቸግሮ ነበር። 7.1 claim ኦች ነው ያሉት። ከ14 ኮርና አንዱን ነው claim ማድረግ የቻለ።
14 corner አንድ እና የመያዝ data ው በጣም አነስተኛ ነው። ያ ማለት ሶስት ጨዋታዎችን ብቻ ስለቆየ 7.1% ነው ስንወስደው ማለት ነው። ከሱ ደካማ ባለፉት ሶስት ጨዋታዎች ውስጥ ከአልታይ ባይንደር በታች ደካማ መሆኑ የ corner ኳሶችን claim በማድረግ ሁለት ግብ ጠባቂዎች ይነሳል። ኮይመን ኬለር የቀድሞ የሊቨርፑል አሁን የብሬንፎርድ ግብ ጠባቂ 17 corner ኦች ውስጥ አንድ ብቻ ነው የያዘ፣ 5.9% ነው የመያዝ እድሉ። ዲን ሄንደርሰን የክሪስታል ፓላሱ የቀድሞ የማንቸስተር ዩናይትድ ግብ ጠባቂ 24 corner ኦች ውስጥ አንድ ነው የያዘ፣ 4.2% ነው የተሳካ። እነዚህም ብቻ አልታይ ባይንደር ይበልጣል ባለፉት ሶስት ጨዋታዎች፣ እነዚህ ጥቂት data ዎች ቢሆንም ማለት ነው። ዩናይትድ ተቃራኒ ቡድኖች ወደ እሱ box መጥተው cross ያደረጓቸው፣ በ open play cross ያደረጓቸው የ cross ብዛቶች፣ ወደ ሳጥን የጣሉ cross ኦች ማለት ነው። በመስመሮች ወደ ሳጥን የተጣሉት 369 cross ኦች ወደ ማንቸስተር ዩናይትድ box ተጥሏል እና 13ችን ብቻ ነው የያዘው አንድሬ ኦናና፣ 3.5% ነው ይሄ ደግሞ ማለት ነው። ባይንደር 106 cross ወደ ማንቸስተር box ተጥሎበት አምስቱን ብቻ ይዟል፣ 4.7% ነው። ያ በአንትወርፕ ያለ ግን ይሄ ግብ ጠባቂ 466 open play pass ኦች ነበሩበት፣ 42ቱን ይዟል። ይሄ 9% ያደርጋል። ከአንድሬ ኦናና ሁለት እጥፍ ነው። ከባይንደር አንድ ሙሉ እጥፍ ነው፣ 100% ማለት ነው። እንድገመው እስኪ። እንግዲህ ወደ ማንቸስተር ዩናይትድ box የተሻሙ ኳሶችን በ open play በኳስ እንቅስቃሴ ውስጥ ከተሻሙ 369 ኳሶች ውስጥ መያዝ የቻሉ አንድሬ ኦናና 13ቱን ብቻ ነው። በሮያል አንትወርፕ ግን ይሄኛው ሰን ላመንስ የሚባለው ግብ ጠባቂ ከ466 open play ኳሶች 42ቱን መያዝ ችሏል። 42ቱን እና 9% ነው። አንድሬ ኦናና 3%፣ አልታይ ባይንደር 4.7%፣ ይሄኛው 9% ነው። አሁንም በጣም የተሻለ ነው ከሁለቱም ግብ ጠባቂዎች ማለት ነው። ግን እንዳልኳችሁ ይሄ data የሚሰራው በነበሩበት ሊግ ነው። ፕሪሚየር ሊግ የራሱ የሆነ መልክ ባህሪ አለው እና ሳን ላመንስ እንዴት ይሆናል የሚለው የሚታሰብበት ወይም ደግሞ በሊግ ውስጥ እንዴት ነው presence የሚኖረው የሚለው ሊታይ የሚያስፈልገው ጉዳይ ነው የሚሆነው ማለት ነው። ግን የማንቸስተር ዩናይትድ ግብ ጠባቂዎች ችግር ግን የ structure ም እንደሆነ፣ የግብ ጠባቂዎች የራሳቸው ችግር አለ፣ እንደዚህ claims የማድረግ ምንም የቴክኒክ ግን ደግሞ የ structure ችግርም እንዳለ በጥቂቱ የሚያሳይ ይመስለኛል። በቆመ መከላከል ላይ የተከላካዮች ለነሱ guard የመሆን ችግር፣ cross ኦች የሚያደርጉበትን timing፣ ቦታ፣ ጊዜ የመምረጥ የአሰልጣኞች ስራ የሚጠይቅ ይመስለኛል። ከማንቸስተር ደርቢ በፊት ስለ ኦናና የመጨረሻ ቪዲዮያችን ይሆናል። በዚህ ውድድር ዓመት ስለ ኦናና ደግመን ቪዲዮ አንሰራም። ከዚህ በኋላ የማንቸስተር ዩናይትድ ተጫዋች ስላልሆነ ማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን። Bye።
Take me